ሰላም ሰላም፣ ውድ ኢትዮጵያውያኖች ሀገሬ ልጆች እንዴት ናችሁ? እንደምን ከርማችኋል? እግዚአብሔር አምላክ ባላችሁበት ሰላማችሁን ያብዛላችሁ። አሜን። ዛሬ ደግሞ እስቲ fun የሆነ ነገር ይዤ ነው የመጣሁት። ለእኔ ለራሴ ሲያዝናናኝ ነበረ። እንግዲህ የሰማሁትን ነገር ላካፍላችሁ ብዬ ነው የመጣሁት ማለት ነው። የዛሬው አርስቴ የጂጂኪያ ልጅ ስለ ሳምሪ ይሆናል። እንግዲህ ሳምሪን ትናንትና የሆነ የኦሮሞ አክቲቪስት ነኝ ባይ አክቲቪስት ጀፋር እንደዚህ አይነት ነገር ነው ስሙ። እሱ ሳምሪ ያረገዘችው ከኔ ነው ብሎ ባከረዩ ሲል ነበረ። በጣም የሚገርምና የሚያስቅ ያስቃል። በጣም በቃ በጣም ያስቃል። ምክንያቱም ያን ያልኩበት ምክንያት ምንድን ነው? ያልሆነ ነገር የሐሰት ስራ የሐሰት ቃል ሲተነፍስ ስለነበረ ማለት ነው። የሚገርመው ነገር እንደው እነዚህ የኦሮሞ ታጋዮች ነን የሚሉ ሌቦች አገሪቷ ላይም ችግር፣ በሰው ትዳርም ችግር፣ ምን እንደሚሻላቸው አናውቅም። በእውነት በጣም እኔ በጣም ያሳቀኝ እንግዲህ አክቲቪስት ነኝ ብሎ ወደዛ ወደዚህ ቡርም ቡር የሚል ሰው ነው። አሁን ደግሞ የሰው ሚስት ሚስቴ ናት ያረገዘችው ከኔ ነው ሁሉ እያለ በቃ ያዙ ይልቀቁኝ፣ በቃ በሚዲያው ላይ እንዴት በቃ ብድግ ቁጭ ብድግ ሲያደርገው ነበረ። በጣም በቃ fun ነው እና ገረመኝ፣ ግርም ነው ያለኝ። ሲጀመር እኔ አሁን አንድ ለእናንተም ነው ሁለት ለሱም ቢቻል መልእክቴ በቃ እንዲተላለፍልኝ ስለምፈልግ ነው። አንተ በእናት ምን አለበት አርፈ ብትቀመጥ፣ ሀሰት ነገር ባትሰራ ወይም ደግሞ በሰው መሀል ገብተህ ሰውን ለማበጣበጥ ባትሞክር፣ ባትነሳሳ። እውነተኛ አንተ የእሷ boyfriend የነበርክ ከሆነ ገብቷል። መጀመሪያውኑ ለምን ትተሃት ወደ ነበርክበት ወደ ፈረንሳይ ተጓዝ? እውነተኛ አንተ የእሷ ጓደኛ ከሆንክ ማለት ነው። በሁለተኛ ደረጃ ደግሞ የእነሱ ግንኙነት የቆየ ነው፣ አዲስ አይደለም። አንተ ውሸታምና ቅሌታም መሆን የሚያስታውቀው ከምትናገረው ነገር እንኳን ትክክለኛውን ነገር አለ የምትናገረው። አንድ አንድ ስትል 3 ወር ሆኗታል፣ 3 ወር ናት ካረገዘች ልጅቷ ሆዷ ደርሶ ሆዷ ትልቅ ሆኖ ደርሶ እያለ አንተ የምታወራው የ3 ወር እርግዝና ነው የከኔ ነው ያረገዘችው ብለህ እምቡር እምቡር ከኔ ነው ያረገዘችው 3 ወር ነው ጉዳዩ። እኔ ነው ልጁ የኔ ነው። የኔ ልጅ ካልመሰለ እኔ እንደ ሴት ቀሚስ ለብሼ ቁጭ ብዬ ይሸናል ቢላ እንግዲህ የሚሆነውን አያለሁ እያልክ እምቡር እምቡር ትላለህ። ሲጀመር አንተ ከሴት በምን ትለያለህ? ምን ሱሪ ስለለበስክ ነው እንጂ ሴት ነህ ራስህ። እንገረ ሴት ያልኩበት መንገድ በሰው መሀል ገብተህ ስለምታበጣብጥ ሀገር የምትበጠብጡት አንሷችሁ ደግሞ አሁን ደግሞ በፍቅረኛ መሀል ገብታችሁ እምቡር እምቡር ትላላችሁ። ጂጂኪያ ታውቃለች። የዛኔ እኮ ለምን ተናዳ ስትናገሪ ለምን ኦሮሞ አላገባሽም? ኦሮሞ ለምን አላገባሽም ካለች እኮ እኔ ነው እኮ እኔ ነው እኮ እኔ ነው እኮ ሌላ ሰው እኮ አይደለም። ጂጂዬ ጂጂዬ እኮ እኔ እወዳለሁ እኮ እወዳለሁ። አማርኛ ደግሞ በይ በምታውቀው እንኳን በኦሮምኛ ብታስተላልፍ ብዙ ኦሮሞዎች እኮ አሉ መስማት ይችላሉ። ችግር የለው። ወይም ደግሞ ከጎን አስተርጓሚ አድርገህ በአስተርጓሚ ብትናገር ይሻልህ ነበረ። እኔ በቃ እኔ ደግሞ ወንድ አይደለም አሳየዋለሁ። እሱ ምን እሱ ሴት ነው ቀዘና አርህን ያበላሃል። እሱ ትግሬ ነው፣ እሱ ቅቢጥርዮ ነው። ዋ ይበላሃል። ውጦ ይተፋል። አክንትፍ እንዲህ አኝኮ አክንትፍ ብሎ እንደ ይተፋል። አንደኛ። ሁለተኛ ነገር እሷ አትመጥንህም ለአንተ። አንተ የሆንክ የወረድክ ነህ። እሺ የወረድክ ገዲዴምቱ የሆንክ ነገር ነህ። ልንገርህ፣ smart እኮ ናት ሳምሪ። ዝም ብላ እንዳንተ መሀይም መሰለች እንዴ ድልብ smart የተማረች የምትማር የተማረች ጭንቅላት ያላት ልንገርህ፣ እንዳንተ አይነት መሀይም ድልብ መሀይም አይመጥናትም እሷ። አንደኛ በጣም ይሄ ለ YouTube subscribe እንዲደረግልህ ሰው ገብቶ እንዲያይልህ ምናምን ምናምን ከሆነ ሌላ ነገር ብትሰራስ የሰው ህይወት ውስጥ ገብተህ ባዘባርቅስ ምን አለበት? ምን ችግር አለው? ሌላ ነገር እኮ የሆነ ነገር ሰርተህ ማግኘት ትችላለህ። ታጋይ ነኝ ቁጥር ስዮ እያልክ ትለፈልፍ የለ እንደ እኔ እንኳን አይቼም አላውቅም።
ይህንን አርስት ስላየሁ ነው ገብቼ ያየው። እንዳንተ አይነት ሰው ማየትም ያስጠላል፣ ያቅለሸልሻል፣ በእውነት ያሳፍራል። እንዴ ሰው እንዴት life እንደው እውነት እንኳን ቢሆን እንደው ወይ በውስጥ መስመር ምናምን ምናምን ይወራል እንጂ ምን ቆይ ሆነ እንበል፣ አዎ እንበል ነው፣ ግን ውሸት ነው። አንተ ሌባ ነህ፣ አጭበርባሪ ነህ። ገብቷል ምልህ ዝም ብለህ በሰው ነገር ገብተህ ልዘባርቅ፣ የሰውን ህይወት ልታበላሽ ምናምን you know what፣ እነሱ በአንተ ትርኪ ምርኪ ግን አይለያዩም። የሚለያዩ ወይ something በህይወቷ ለሚመጣ አስበህ ከሆነ አትለያይ። እንኳን አንተ እንደ ጂጂ እብላ 9 ወር ከ5 ቀን የተሸከመቻት እናቷ እንኳን ባትፈልግ የራሷ ጉዳይ፣ እናቷን ትታ እሷ ባሏን ነው የምትፈልገው። ገብቷል ምልህ አትችልም። እንኳን አንተ ጂጂ ኪያ ልትከለክላት አልቻለችም፣ አልቻለችም፣ አትችልም፣ አልቻለችም። ስላልቻለች ይኸው ድል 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 መጣው በፍቅር በሰላም ጥሩ ደስ በሚል ሁኔታ እንደውም ተሰባስበው ቤተሰቦች ተመልሰው በአንድ ላይ ሆነው ይኖራሉ። እግዚአብሔር የተመሰገነ ይሁን። ደስ ይላል እንደዚህ መኖራቸው። በጣም ግን ከሚያስጠላው ነገር እንደው ይሄ life፣ ስለ life ውስጥ ስለ ህይወት ስለ ግል ታሪክ በሚዲያ ላይ ወጥቶ መዘባረቅ፣ ሰውን መሳደብ፣ ሰው እንደዚህ ያልሆነውን ይሄ ነበር ብሎ ማለት ምናምን ብሎ ወሽክቶ subscribe እንደገና YouTube እንደዚህ follow ሰውን ለማድረግ የሚሆነው ነገር I swear to God በጣም ማፈሪያ ነህ፣ ቅሌታም ነሽ ወንድ አገረድ። በጣም ነው የምታስጠላው። ጅብ ነው የምትመስለው አንተ ለራስህ እንኳን አንተ እሷ አጠገብ ልትደርስ ቀርቶ የእውነት ምንድን ነው እንደዚህ የሰውን ነገር በቃ በሰው ነገር መዘባረቅ፣ በሰው ነገር መዘባረቅ፣ የሰውን ነገር መለፍለፍ፣ መዋሸት ምናምን ምንድነው ጥቅም የምታገኙ? አገር ታምሳላችሁ። እኔ የሚገርመኝ ነገር እኮ ነው። አገር ታምሳላችሁ፣ ሃይማኖት ታምሳላችሁ። እንደገና ደግሞ ዛሬ ደግሞ በእንደዚህ አይነት ነገር ደግሞ መጣችሁ። ደግሞ በፍቅረኛማቾች መሀል፣ በባልና ሚስት መሀል፣ በ girlfriend እና በ boyfriend መሀል ደግሞ መጣችሁ። ደግሞ እዚህ ጋር እንደው የማይሰለቻችሁ ጉዶች ናችሁ። መምጫችሁ እንደው የምትገቡበት ጉድጓድ፣ የምትፈነቅሉት ድንጋይ፣ የምትሰሩት ስራ በጣም የምታስጠሉ ከምን ስር እንደወጣችሁ እግዚአብሔር ይመልከታችሁ። እናንተ የእውነት ምን ጉዶች ናችሁ እናንተ። እንዴ ልጅቷ ምን ታድርግ በእናት? እንኳን አይደለም ጀርመን ቲኬት ቆርጫለሁ። አሁን ይኸው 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 ጉድ ተመልከቱ ተመልከቱ። እሱንም ጨምሬ ያገባሉ። አንተ ውሻ ባለጌ፣ አንተ ራስህ እንትን ጌና እንዴ እንዲህ ብለህ የምታወራው ጥንባታ ባለጌ። ኢትዮጵያ እንደዚህ አይነት ልክስክስ እንዳንተ አይነት ልክስክስ የላትም። እንደዚህ ወንድ ልጅ አገባለሁ ብሎ ወንድ ሲያወራ ባለጌ፣ ሃይማኖተ ቢስ ልክስክስ ነህ፣ ቅሌታ። እዛ አንተ ለምደህ ከሆነ እንደዛ አድርግ። ሳሚንም ሆነ ሳምሪን አንተ በአንተ አፍ ሁለቱም ሰው ልጆች ሊሰደቡም ሊነገርላቸውም አይችሉም። ይዋደዳሉ። እስኪ ምን አባት አመጣለህ? ተቃጠለ ደበን በል፣ አንጀት እንደ ደበነ ይቀራል እንጂ ገብቷል፣ እንደ አማረ ይቀራል እንጂ አታገኛትም። ሳምሪ እንደሆነ አታገኛትም። ሳምሪ የሳሚ ናት፣ ያንተ አይደለች። አንተ በዘባረክ አንተ በለፈለፍክ ምንም ነገር የሚመጣ ነገር የለም። ሲጀመር ውሸታም ነህ አንተ፣ ቅሌታም ነህ፣ ውሸታም። ማርያምን ዋሽተህ አጭበርብረህ የሰውን attention ለመሳብ ሰው አርስቱን አይቶ ሰፍ ብሎ ምን ተፈጠረ ብሎ እንዲገባ ነው። ያው አግኝተሃል፣ እርግጠኛ ነኝ ሰብስበሃል። አዎ እና በእንደዚህ አይነት ነገር እንደው የሰው ህይወት ላይ ገብቶ መዘባረቅ ያስጠላል። የእውነት ነው የምነግርህ፣ በጣም ነው የሚደብረው። አገር የምታምሱ ይበቃቸዋል። እዛ ሰው የምታስፈጁ፣ ሰው የምታሳግዱ፣ ቤተ ክርስቲያን የምታቃጥሉ፣ መስጊድ የምታቃጥሉ ሌቦች ተቀምጣችሁ አሁን ደግሞ በሰው ህይወት ገብታችሁ አትዘበራርቁ። የሰውን ህይወት ማመስ አትፈልጉ። ግን ምንም እሱ ትግሬ ሆነ ወላሞ ሆነ ምን አባ ገባ? ምንድነው አንተ? ማነህ አንተ? ኦሮሞ ብትሆንስ? እሷ ኦሮሞ ናት። Of course ኦሮሞ ነች። እንግዲህ ነኝ ብላለች። ናት እናትየው ኦሮሞ ነኝ እያለች ነው የምታወራው። ናቸው በቃ አለቀ። አንተ ግድ ኦሮሞ ስለሆንክ ኦሮሞ ማግባት አለባት ማለት ነው። ይሄ የአንተና የመሰሎች የነ በቀለ ገርባ አስተያየት ነው። ምንድነው አማራ ያገባህ ወንድ ሚስትን ፍታ፣ እንደገና ደግሞ አማራ ያገባሽ ሴት ባልሽን ፍቺ። ይሄ የነሱ እንትን ነው፣ ምንድነው የነሱ principle ነው። አንተም ደግሞ ልክ እንደዛው አይነት ንግግር እሱ ትግሬ ነው ምናምን ይሁና፣ ምን አባ ገባ ትግሬ የሆነ እንደሆነ ምን ይሁንልህ ታዲያ እንዴ?
ለምን ትግሬ አልቀረም የደቡብ ሰው አይሆንም? ለምን ጂንካ ጃንካ አይሆንም? ለምን ከፋ አይሆንም? ለምን የፈለገ አይሆንም? የሰው ልጅ ዋናው ነገር ከተዋደደ ከተፋቀረ ሁሉም ኢትዮጵያዊ ነው። እንደፈለገ አብሮ የመኖር መብት አለው። ገባ ምልህ ይሄ ነው እንጂ አንተ ማናባ ስለሆንክ ነው፣ አንተ ኦሮሞ ስለሆንክ እሷ ግድ አንተ ጋር መሆን አለባት። I think እንደውም አታውቅህም ሁላ አይገርምም? አንተ ይሁን አይድረስ ፊት አሮጌ ምን እንደምትመስል ፊትን አይቷል። ጅብ ነው የምትመስለው። እኔ አላምርም። ይህ ውስጥ እኔ እኮ እሱ ልብስ ቢለብስ እኮ ምንም አያምርበትም። እኔ እኮ ኬሻ ለምን ጆንያ ቢለብስ አምራ ይህ ውስጥ ኢራቁቴ ቤት ይሄንን አውልቄ እንኳን ብሄድ እኔ እንዴት እንደማምር። ምን ታምራለህ? በሩፌል ምን ምን ያምራል? ጅብ እኮ ነው የምትመስለው። እግዚአብሔርን አልነገሩህም እንዴ? ጅብ ጅብ ቆሞ ማለት ነው። ጅብ ቆሞ ሲሄድ የጥንት ሰው በጣም ታስጠላለህ። አንተ ደግሞ ሳሚ አንተ እንዲህ አኝኮ እንትፍ ብሎ ነው የሚተፋ። እሷም እንደዛው። Okay, anyways በሰው ቤት ገብተህ በሰው ትዳር አትለፍልፍ፣ አታገኛትም። ሲያምር ነው የሚቀረው። እሺ ተመኘ ወይ በህልም አስበሃት ከሆነ ወይ እንደዚህ YouTube ላይ ስታያት በቃ እች ልጅ የኔ ብትሆን ብለህ ምናምን አስበህ ምናምን ከሆነ በቃ ምን ይደረጋል? እንዳሰብክ እንዳለምክ ይቀራል። ታሳዝናለህ። ቢጤህን እዛው ጫልቱን ጫልቱን መገርቱን ምናምን ዞር ዞር ብልና አገር ሄደ ፈልግ። እሺ ያቺ ኮንጎ ጫማ አድርጋ እዛ እንትን ሻማ ቀሚሷን ለብሳ የምትሄደውን ዘመድ ሂድና ፈልግ በቃ አንተ። ምክንያቱም ይሄን ያልኩበት ምክንያት ምነው አክራሪ ስለሆንክ ኦሮሞ ስለሆነች ግድ ከኔ ጋር መሆን ነበረባት፣ እናትየውም እንዲህ ብላ ነበር ብለህ ስላልክ እናንተ አክራሪዎች ስለሆናችሁ ሂድና እንግዲህ እሷ አትገኝም እንግዲህ ወይ አገር ቤት ሂድና I don't know ሀገር ወዴት እንደሆነ አላውቅም። ብቻ የትም ይሁን የትም ሄደክ የሀገርህን ሰው የራስ የሆነችውን ሰው እነ ጫልቱ እነ መገርቱ እነ አሊልቱ እነ አሽልቱ እነሱን ፈልግና እጭና አግባ። እሷ ግን አትገኝም። እሺ አዎ፣ ይህንን ልነግርህ እፈልጋለሁ ማለት ነው እንጂ አገር የምታምሱት ይበቃችኋል። ሰውና ሰውን የምታባሉ ይበቃችኋል። ሰውን የምታሳግዱት ይበቃችኋል። ከህወሓት ጋር እየተደባለቃችሁ እየተደመራችሁ ያ በቂ ነው ለእናንተ። እንደገና ደግሞ በሰው ሀገር ተቀምጣችሁ ሰውን ደግሞ የሰው ህይወት ውስጥ ገብታችሁ ባልና ሚስት ለማፋረስ ምናምን ግን እነሱ አይፋረሱም። ግን ነገሩ ነው የምልህ በዚህ በለመደ ነገራችሁ ሌላም ሰው ጋር እንዳትሄዱ እንደ ትምህርት ይሁን ብዬ ነው የምነግርህ። በቃ ቢጤህን ሂድና ፈልግ። አዎ ይህንን ደግሞ ወንድ ይመስል ደግሞ ትኬት ታሳያለህ። የቆየ ትኬት ይዘህ ቀኑ ያለፈበት ያ ትኬት ቆርጫለሁ፣ አሁን እሄዳለሁ። Remember አንድ ጊዜ እንደውም እኔ ከዛሬ ጋር ሁለተኛ ጊዜ ሳይህ ነው። አንድ ጊዜ ዮኒ ማኛ ላይ ስትደነፋ ነው እንደውም ገርመኸኝ ያየው የዛን ጊዜ አንተ ጫጩት ዮኒ ማኛን ኒገሩ ኒገሩ ነው ዮኒ ማኛን ጢፍጢፍ አርጌ በቦክስ እንደዚህ አርጌ እንደዚህ እንደዚህ ጭብጥ ማትሞላ ሰውነትን እያሳየ እንደዚህ አርጌ በቦክስ እንደዚህ ብዬ አሩን አበላሉ ይሄዳሉ አለበት ድረስ ይሳፈራሉ። ኢሊሊ ኢሊሊ እያልክ አፍን ስትከፍት ያችን አንድ ቀን እሷን አይቻለሁ። አሁን ደግሞ ድጋሚ ይሄን አይቻለሁ። በጣም ታስጠላለህ። ያለኝ አስተያየት ላንተ እኔ ይሄ ነው። ስለዚህ ተው እምቡር እምቡር አትበል። ስለዚህ ያስጠላል። የሚያስጠላ ነገር አታድርግ። እንደገና ደግሞ ደሩ ዘሐረሩ አዳኙ ካሜራ እንደዚህ አይነት የወረደ ነገር ለምንድን ነው የምታቀርበው? በጌታ በጣም በጣም ነው ያዘንኩብህ። በጣም እንደው የምታሳዝን ሰው ነህ። ስንት ቁም ነገር የምትሰራ ሰውዬ፣ ስንት ጥሩ ጥሩ ስራ የምትሰራ ሰውዬ፣ በዚህ ልጅ ያለኝን አስተያየት ልንገር። ምን ሆነ ነው ይሄን የወረደ ነገር ወሬ ብለህ ያመጣኸው አንተ? በጣም ነው የሚያስጠላው። ከአንተ አይጠበቅም። Even ሲናገር እንኳን ልጁ ምን ያህል ሐሰተኛ እንደሆነ የወሮቹ ልዩነት የአመታቶቹ እንኳን ልዩነት ውሸታምና ሌባ እንደሆነ እኮ ካፉ ራሱ አንዴ የሚያወራውን ነገር መጀመሪያ ሲል የነበረው አርስቱ ላይ እኔ ነኝ ያስረገዝኳት ሲል ነበር። ከዛ ደግሞ የኔ girlfriend ናት ደግሞ ይላል። ቀባጣሪ የሆነ በሽተኛ አንዱን ደግሞ እንኳን ያወራውን እንኳን ደግሞ መናገር የማይችል ሰው I don't know ለምን እንዳቀረብከው እንዴ? አዳኙ ካሜራ በጣም ነው ያዘንኩብህ። የወረደ ወሬ ይዘህ ትመጣለህ። ራስን ለምን ዝቅ ታደርጋለህ? የእውነት በጣም ነው የሚያስጠላው። እንዴ እንደዚህ አይነት ልክስክስ ወሬዎች please አታቅርብ፣ ቢቀር ይሻላል። በዚህ የምታገኘው subscribe ምናምን የምትሉት ነገር ቢቀር ይሻላል። ቢቀርብ ነው የሚሻለው። በጣም ያስጠላል። እኔ አንተ እንዲህ ስላደረግ I don't think so እንደው እንደዚህ አይነት ትወርዳለህ ብዬ ማስቤ ማለት በጣም ያናደድከኝ ያ በጣም እዛው እሱ እንደለመደው በራሱ ጉዳይ እንደለፈለፈው በቃ ለፈለፈ ለፈለፈ that's it። አንተ እንደገና እንደዚህ አይነት ትርክሽ ያለ ወሬ ለምን እንዳቀረብክ I don't know። በጣም ያስጠላል። Anyways እንግዲህ ይሄንን ይመስላል የዛሬው fun። በሰላም ሁኑልኝ ውድ ኢትዮጵያኖች፣ እወዳችኋለሁ። እግዚአብሔር አምላክ ኢትዮጵያን ይጠብቅልን፣ ይባርክልን። አሜን።